የእውነት ቀናነሽ ያገሬ ሰው።
መከናነብ ይሏችኋል። እዚህ ጋ ነው እንግዲህ እውነት ለመናገር እውነት ትመነምናለች እንጂ አትበጠስም።
እና እንግዲህ በዚህ መልኩ ደርቀው የቀሩት ሞገስና ማህሌት ምን አይተው ነው? ምንስ መጥቶባቸው ነው የሚለውን ነገር እነግራችኋለሁ ማለት ነውና በጣም ያሳፍራል።
ሁሌም ከእውነተኞች ጋር ሁኑ። ሁሌም እውነት አንድ ቀን መውጣቷ ስለማይቀር ሁሌም ቢሆን ምንም አትሽሹ።
አያችሁት አይደል? በህይወታችን ምንም አይነት ነገር ልናደርግ እንችላለን።
ዛሬ ላይ አንድ ሰው ስለ አብሯችሁ አልቀጥልም ብላችሁ በቃ እውነት እያላችሁ መጠራጠር ወይም ማሰብ መተከዝ የለባችሁ።
ምንም አይነት ነገር ልንሸውድ ሰዎችን እንችላለን። ነገር ግን መቼም ቢሆን ከማንም ልናመልጥ አንችልም ማለት ነውና።
ምክንያቱም እውነት ሁሌም እውነት ናት። አንድ ቀን መውጣቷ ስለማይቀር ለጊዜው የሳቀው ሁላ ነገ ጧት ግን እናንተን ዙሮ አያችሁ ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ያሉ? አልሐምዱሊላህ። እንቅልፌ በጣም እያዘጋኝ ነው ያለሁት፣ ግን እስኪ ከቻልኩኝ ልስራ ብዬ ነው። እና እንግዲህ የምሳሌ ድራማ ምን ላይ መሰላችሁ? እንግዲህ ክፍል 1 ላይ ሞገስና ማህሌት አንድ ቦታ ቆመው እየተወያዩ እያለ እንደዛ አድርገው እንኳን ሞገስ አሁንም እሱን እንዴት ጎዳው ነው እየመከራት ያለው። እነሱ ባህናለ ተጣልተው ሲያበቆሽ ብላ እንደገና ከሱ ጋር ልትቀጥል ነው። ማንም ሰው የሚፈልገውን ሲያገኝ የማትፈልጉ ቦታ ውስጥ እንደሚከታችሁ ታውቃላችሁ። እናንተ ሞኝ ሆናችሁ አገኛችሁት እና እንግዲህ እንደተመለከታችሁት ሞገስ እና ማህሌት አንድ ላይ ቆመው እሱ ደግሞ ሞገስ ብሩኬ ደግሞ ያው በዛው ብር ምክንያት እሱን ሁልጊዜ ማግኘት ይፈልጋል፣ መወያየት አለብን ብሎ ስለሚያስብ እና ብሩክ ደግሞ ከእሷ ጋር ግንኙነት አለ። እንደ አንድ ሰዓት ላይ እንደውም ካፌ ቤት ቁጭ ብለው ሞገስ እና ብሩክ እየተጠቀሙ ያለ ስልክ ሲደወል እንዲህ ስል የማህሌትን ስልክ ሲያየው በአይነ ቁራኛ ያው ብዙም አላስደነገጠውም። ነገር ግን ያለውን ነገር እንደዚህ እንደዚህ ነው ብሎ ስለወጣ ነገረውና ከዛም በኋላ በቃ እሷ ማህሌት እንግዲህ የምትፈልገውን ታውቃላችሁ። ብሩክን ስታገባ ገንዘብና ገንዘቡን ነው ብትወደውም በትንሿ ነገር ግን የምትወደው እሷ ገንዘብ ስለሆነ ያን ገንዘብ ደግሞ እንግዲህ የእናቷ ንብረትና የአባቷ ስለሆነ እና ማለት ነው። ስለዚህ በጣም ከባድ ነው። ዝሮ ዝሮ የምሳሌ ብሩን ደግሞ ቤቱና ብሩን መኪናውን በምሳሌ ስም ነው ያደረገው እና እሱ እንግዲህ እንደ normal በነገራችን ላይ የብሩክ ገጸ ባህሪያት በጣም አሪፍ ነው። የመታገስ ባህሪ ያለበት የሚታይበት ነውና እንደዛ እያደረገችው እንኳ እያወቀ ልጁን አሳክሞ እስከሚጨርስ ድረስ ያው እያንዳንዷን ነገር እየቻላት ነበር። እና አንዳንድ ጊዜ የድሃ ልጅ የያዘውን ይዞ ነው የሚጣለው የሚባል አማርኛ አለ እና ወዴት ያደል እውነቱ ነው። ብታግዘው ደስ ይላል አሁን ላይ እና ከዛም አንጻር እንግዲህ የእሷ ስም የማህሌት ስም እንደሌለበት ሳይሆን normal እንድትፈርም ሲላት እሷ ደግሞ አልፈርምም ብላ አለች። ካፈረመ በኋላ ከገንዘቡ የመካፈል እድል ስላላት አላስፈርምሽም አላት። ካላሳቆም ነው ማለት ነው። እና ሞገስን ደግሞ ስታማክረው ያው ሞገስም ሀሳብ ሰጣት። ነገር ግን ብር የጎደላትን ብር ለመሙላት እሱ ጋር ለዝም አንሶላ መገፋፍ እንዳለባት ነገራት። እሷ ለብዙ ጊዜ አሰበች አሰበች ነገሮችን፣ ነገር ግን ያላት አማራጭ እና ይሄ ብቻ ስለነበር ካላስ ያንን ነገር እያደረገች ነው ማለት ነውና እንግዲህ ሞገስ ብር እንዲሰጣት ስለፈለገች ከእሱ ጋር ቤትም ቤትም ብለው ይህን ነገር እንዲጀምሩ ከዛ ከጀመሩም በኋላ እሱ እንደሆነ እናቴ መረጃውን እየያዘ መረጃውን እየያዘ ቪዲዮውን በተገናኙ ቁጥር ቪዲዮ እየቀረጠ እያስፈራራ አያችሁ። ለዛ እኮ ነው አንዳንድ ጊዜ ችግር ነው እንትን ማነል ከሆነ ማንተ ባህድ ያለ ኩልሽ ኑሯችን ሰላም ከሌለ ሰላም አይኖረንም። እና እንግዲህ ማህሌት በዛ መልኩ ደርቃ ቀርታለች። ስለዚህ ሞገስን አግኝቶ ስለ ቤቱ ሽያጭ አንዳንድ ነገሮች ሊያወራው እሱ ያለውም ሰው ካለ እሱን እንዲገዛው ካለበለዚያ ደግሞ ያው እንዳሻሸጠው ስል እሱ ደግሞ በተርፈ ብር እገዛለሁ ስላለው እውነትም ከልቡ አስቦልኝ ነው ልጅ እንድድንልኝ ብሎ ነው ብሎ okay ብሎ ተስፋውን ተቀበለ። ከተቀበለ በኋላ እንግዲህ የተፈጠረው ነገር አይታችኋል። እና በጣም አስቸጋሪ ነው በህይወታችን እንደዚህ ጭቅጭቅ የበዛበት ግብ ግብ ያለበት ህይወት አደራውን ያረብ ማለት ነው። ያረብ አደራው። እና ሞገስ እንግዲህ አይታችሁታል። በነገራችን ላይ የሰው ልጅ ደርሶ ነገረኛ ሊሆን አይችልም። ደርሶ ሊከፋም አይችልም። ደርሶ በጣም ብዙ ነገር ሊሆን አይችልም። የሆነ በህይወታችን የጎደለ ነገር ሲኖር ነው የሚያበሳጭን እና ከዛ አንጻር መሰለኝ ሁሌም ቢሆን እኛ ራሳችንን በጥሩ መንገድ ለመውሰድ እንሞክርና ሞገስን እየፈረድንበት ነገር ግን ይች ማነው ስሟ የሞገስ ፍቅረኛ የነበረችው የድሮይቱ እሷ ያለውን ነገር እንትን እያለችው ነበረና ስለዚህ እውነት አንዳንድ ጊዜ ሳትወጣ እኛ ልንወጣ እንችላለን። ገብቷችኋል አይደል? አልሙሂም እናንተ ራሳችሁን መጠበቅ መቻል አለባችሁ። ራሳችሁን ጠብቁና ሞገስና ብሩክ የልጅነት አሞች ጓደኛሞች ናቸው። ብዙ ነገሮች አሳልፈዋል። ክፉ እንዲያውቁን እንዴት በዚህ ደረጃ የገዛ ጓደኛው ላይ ሴራ ያሴራል? ይህ ለማለት የሴትን እንትን ለማግኘት ብቻ እና በጣም ያሳዝናል የእውነት ማለት ነው። በጣም የተጨማደቀ ነው፣ ግን በሌላው አሪፍ ነው። ታምራላችሁ፣ ቀጥሉ፣ በርቱ። እሷ እንግዲህ ምን ልበላችሁ ብቻ ደስ ይላል። እኔ ማህሌት ድራማን እወደዋለሁ። ተለቋል መሰለኝ አሁንም እስቲ ተነለዋለሁ ማለት ነው። እና ለማንኛውም አላህ ይጠብቀን፣ ሁላችንንም አላህ ይጠብቀን ከመጥፎ ሰው፣ ካስመሳይ ሰው፣ ሰው መስሎ እኛን ከሚጎዱ ያነዘ ሰዎች ከኛ ጋር ከሌሉ ምንም አይነት ነገር ቢያስቡ አይመለከተንም ስለማናውቃቸው። ነገር ግን ለማፍታ እና ይህን ይመስላል። ለማንኛውም በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ከመጥፎ ሰው አላህ ይሰውረን። ሰላም አለይኩም ወረህመቱላህ።